ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ የ banana cake፣ ይሄንን ቆንጆ banana cake አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። ከዚህ በፊት አብራችሁኝ የነበራችሁ እንኳን ደህና መጣችሁ። ይሄንን ቆንጆ banana cake የጾም አብረን እንሰራለን። እሺ፣ እንደምታዩት እዚህ ጋር ሙዝ አለኝ። በደንብ የበሰለ ቢሆን ጥሩ ነው፣ ግን ችግር የለውም። በደንብ መፍጨት ነው። ስንፈጭ በማንኪያ ምናምን መፍጨትም እንችላለን። ግን በደንብ ሲቀላቀል ሙዙ መሀል መሀል ላይ ቁጭ ቁጭ ያለ ሲሆን በኋላ እንትኑ ላይ banana cake ኣችን ላይ ደስ ላይል ይችላል። በተለይ ልጆች ደስ ላይላቸው ይችላል። ስለዚህ እኔ በመፍጫ ፍጭት አድርገዋለሁ ማለት ነው። እንደምታዩዋቸው አነስ አነስ ያሉ ሙዞች ስለሆኑ የኔ አምስት ሙዝ ነው የተጠቀምኩት። በጣም ትልልቅ ከሆነ ሶስት፣ መካከለኛ ከሆነ ደግሞ አራት ማድረግ ይቻላል ማለት ነው። ከሙዙ ላይ ሌላ brown sugar ግማሽ ኩባያ ጨምራለሁ። ተጨማሪ ዘይት፣ ይሄ 1/4 ነው። እንደዚህ ጨምራለሁ ዘይት ማለት ነው። በ1/4 ሁለት ጊዜ ጨመርኩኝ። አሁን ይሄንን እንመታዋለን፣ እንፈጨዋለን ማለት ነው። ያው ቆንጆ ሆኖ በደንብ ወጣልን ማለት ነው። እሺ፣ እዚህ ጋር ሙዛችንን የተፈጨውን እዚህ ጋር አድርጌያለሁ። እዚህ ጋር በዚህኛው እቃ ስኳር ጨምራለሁ። ይሄኛው ግማሽም አይሞላም፣ አነስ ያለን ጨምራለን። ከዛ ቅድም እዛ ጋር እንደጨመርነው ዘይት እንጨምራለን። እዚህኛውም ላይ ተመሳሳይ መጠን እንጨምራለን። የ almond ወተት፣ የጾም ወተት ማለት ነው። የ almond ወተት አለኝ፣ እሱን እጨምራለሁኝ እዚህኛው ላይ በዘይቱ መጠን። ይሄኛው የ banana flavor ነው ያለው ማለት ነው። ያኛውን ደግሞ ነጩን ቫኒላ እጨምርበታለሁ። አንድ የሻይ ማንኪያ ቫኒላ። ከዛ የምናደርገው ምንድነው? ዱቄት እንጨምራለን። ትንሽ ትንሹን እየነፋን እንደዚህ ትንሽ ትንሹን እንጨምራለን። ለአንደኛው አንድ ከግማሽ፣ ለአንደኛው አንድ ከግማሽ ኩባያ ማለት ነው የምጨምረው። አንድ ከግማሽ አንድ ከግማሽ ዱቄት ለሁለቱም ከጨመርኩ በኋላ የ baking powder አንዳንድ የሻይ ማንኪያ፣ የ baking soda ደግሞ፣ baking soda ውን ደግሞ ግማሽ ግማሽ። ያው ምንም ነገር ስለሌለው፣ እንቁላልም ስለሌለው፣ የጾም ስለሆነ እነዚህ ናቸው እንዲነሳ የሚያደርጉልን ማለት ነው። እንጨምራለን። አሁን ስንቀላቅል ቀስ ብለን ቀስ ብለን እንደዚህ እንቀላቅለዋለን። በእንቁላል መምቻ መምታት የለብንም። ይሄ በእንቁላል መምቻ ኬክ በምንመታበት ባንመታው ጥሩ ነው። ከዛ ይሄኛውን እንቀላቅላለሁ። በዚሁ በራሱ ቀስ ብለን እንቀላቅለዋለን። አሁን እዚህ ጋር በ banana ሰራን። እዚህኛው ላይ ይሄኛውን ጠቆር አደርገዋለሁ በ cacao powder፣ በዚህ ከፈለጋችሁ ማለት ነው። እኔ በዚህ ጠቆር አደርገዋለሁ።
ያው በሻይ ማንኪያ ጨመርኩኝ። ከዛ ላላ እንዲልልኝ ወተት እዚህ የቀነስኩት አለኝ፣ የ almond ኡ ወተት ማለት ነው። እሱን ትጨምራላችሁ። ያው እንደዚህ መጥቷል ማለት ነው። ያው አሁን እንደምታዩት ይህንን አለኝ። ሁለቱም በአንድ ላይ ስለምጋግር normal ኦቹ የኬክ መጋገሪያዎቹ ያንሳሉ። ስለዚህ በዚህ በአልሙኒየሙ በደንብ ዘይት ቀብቼ ዘይት ቀባሁት ማለት ነው። ከዛ መጀመሪያ ይሄኛውን ነው ማድረግ የምፈልገው። ከዛ በመቀጠል ይህንን ደግሞ እንጨምራለን። አሁን ተቆርጦ ሲወጣ ከስር ያለው የባናና ነው ይሄኛው። ቀጭን ቢሆን ይቀላቀል ነበረ ቁጭ ሳረገው። አሁን ግን ወፈር ያለ ስለሆነ ከላይ ማድረግ እችላለሁ ማለት ነው። እንደዚህ እኩል እንዲሆን ነው ከዳር እስከ ዳር እንደዚህ እናደርገዋለን። ከዛ እኔ ይህንን እጨምራለሁ። የፈለጋችሁትን የ nut ዘር መጨመር ይቻላል። ጾም ካልሆነ ቸኮሌት መጨመር ይቻላል። እኔ ይሄንን ለዛሬ ፈጭታችሁ ማድረግ ትችላላችሁ። እንደዚሁ ግን በትልልቁ ስናገኘው እኛ ደስ ስለሚለን ነው፣ እንደ ፍላጎት ማለት ነው። እንደዚህ አልፎ አልፎ ጣል ጣል እናደርጋለን። ይበቃዋል። ሲወጣ ደግሞ እናየዋለን ማለት ነው። ይኸው banana ኬካችን እንዴት እንደሚያምር እዩት። አሁን የሚቀረኝ እንደዚህ መብሰሉን check ማድረግ ነው። በደንብ ስነካው ያስታውቃል በደንብ እንደበሰለ። በጣም ቆንጆ ነው። አሁን እርጥበት እንዳይፈጥርም ገለብጥና ቀዝቀዝ እስኪል ደግሞ እንጠብቀዋለን ማለት ነው። እንደዚህ ወንፊት የሆነ ነገር ላይ ማስቀመጥ አለብን፣ እርጥበት እንዳይፈጥር ማለት ነው። እርጥበት በሙቀቱ እርጥበት ከፈጠረ ይርስብናል ማለት ነው። እና እንደዚህ ወንፊት የሆነ ነገር ጋር ማስቀመጥ ጥሩ ነው። ደግሞ እንቆርሰዋለን ሲቀዘቅዝ። ያው እንደምታዩት ይሄን ነው የሚመስለው። የጾም ነው። በጣም ቆንጆ ነው። ሙሉን ስቆርሰው ያላሳየኋችሁ የሆነ ceremony ስላለን እሱ እንዳይገባ ነው። ያው ቆንጆ የጾም banana cake ነው። ይሄ ጥቁሩ banana ነው። ይሄኛው በ normal ይሄኛው banana ነው። ይሄኛው ከላይ በካካዋ ነው። በተለያየ flavor ሰርታችሁ ሞክሩት። ይሄ ተቆራርጦ ተቀምጦ ለቁርስ በጣም ቆንጆ ነው። ለልጆች ለመክሰስ እንደ snack ም ቆንጆ ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።